ሰዎች ለፍተውና ጥረው በመስራት የነገ ተስፋቸውን የተሻለ ለማድረግ በተለያየ የስራ መስክ ላይ ተሰማርተው ስራዎችን ይሰራሉ። አንዳንዶቹ ደግሞ በአቋራጭ እንዴት የሰው ሀብትና ንብረትን እንደሚያገኙ እንቅልፍ አጥተው እቅድ አውጥተው ያለፉበትና ያልደከሙበትን ለመንጠቅና ለመዝረፍ ሲታትሩ ይስተዋላሉ። በተለያዩ ቦታዎች ለሚከሰቱ የወንጀል ድርጊቶች የተለያየ መነሻ ምክንያቶች ያላቸው መሆኑ ይታወቃል። በተለይ አሁን አሁን እየተሰሙ ያሉ የወንጀል ድርጊቶች ምሽትን ተገን በማድረግ የተለያየ የወንጀል ድርጊት እየተፈጸሙ መሆኑን የፖሊስ የምርመራ መዛግብቶች ያመላክታሉ። የወንጀል ድርጊቱ የተፈጸመው መስከረም 8 ቀን 2017 ዓ.ም በቂርቆስ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው ጅምር የአዳምስ ህንፃ ውስጥ ነው። እዚህ ህንፃ ውስጥ በተለያየ ጊዜያት የስርቆት ወንጀል ይፈጸማል። የግል ተበዳዮችም አቅራቢያቸው ለሚገኝ ፖሊስ ጣቢያ የወንጀሉን መፈጸም ሪፖርት ሲያደርጉ ቆይተዋል።
ይሄ ነገር በተደጋጋሚ ሲደረግ እኔ ሰራተኞቼ አብረውኝ በጣም የቆዩ መሀንዲሶቹም store keeper ኦቹም ሁሉም ማምናቸው ብዬ የተቀመጡ ሰዎች ሰራተኞች ስለሆኑ ይሄ ነገር ሲደጋገም ሕሊናዬን በጣም ረብሾኝ ነበረ። ምክንያቱም ማን ነው ይሄንን ያደረገው፣ ምን አድርጊያቸዋለሁ ስትንል ደርሼ ነበረ።
ያው በተደጋጋሚ ነው። እኔ ጠዋት ያው አርፍጄ ስለምገባ የጥበቃ ኃላፊ ያለ ሁልጊዜ እሱ ነው እየደወለ የሚነግረኝ መሰረቁን ማለት ነው። ከዛ ያው እናያለን ቦታውን ምን ያህል ሜትር ምናምን እንደተወሰደ እናያለን ማለት ነው። ለህንፃው ስራ የተዘረጋ ኬብል ነው። ከዛ ከተዘረጋው ላይ ነው እየቆረጡ የሚወስዱት ማለት ነው። በብዛት ነው በቃ ከሱ ላይ ነው እየቆረጡ ከቢያንስ ከአራተኛ ፎቅ እስከ 15 እስከ 12 ከዛ በታች ያለውን ነው እሱን የሚወስዱት ማለት ነው። ግራ እስኪገባን የሆነ መንፈስ ሁሉ እስኪመስለን ማለት ነው። ምክንያቱም ምንም ፍንጭ አናገኝም። እንመጣለን፣ ፖሊስ ጣቢያ እናመለክታለን።
የወንጀል ድርጊቱን ማን ነው እየፈጸመ ያለው የሚለው ነገር እንቅልፍ የነሳቸው ወይዘሮ አዳነች ሰራተኞቻቸውን እስከ አለማመን ደርሰዋል። ነገር ግን አሁንም ምንም ፍንጭ የለም። ፖሊስም ከግለሰቦቹ የደረሰውን አቤቱታ በመቀበል ስራውን ቀጥሏል።
ይሄ ወንጀልን ለማጣራት ብዙ ርቀት ሄደናል። ነገር ግን የምናገኘው መረጃ አብዛኛው የሚያመለክተው ከውስጥ ሰራተኛ እንደሆነ ነው። ለእኛ መረጃ የሚመጣው እነሱ የሚሰጡን በዛ ልክ ነው። ጥበቃዎች አለው፣ በኤጀንሲ ነው የሚጠበቀው። ኤጀንሲዎችንም በተለያየ መንገድ ብዙ መኩረናል። ነገር ግን ወንጀሉ ሊቆም አልቻለም።
ጨለማን ተገን በማድረግ የሚፈጸመውን የወንጀል ድርጊት ፈጻሚዎቹን ለማወቅ ፖሊስ ሰፊ ስራ ሰርቷል።
ወንጀል መከላከል ስራ ላይ ተሰማርተን እያለን ከሌሊቱ 10 ሰዓት ሲሆን ተጠርጣሪዎች መጥተው እኛ እንቅስቃሴ እያደረግንበት ያለው ቦታ ላይ መጥተው ሳር ቤት አዳምስ ህንፃ አካባቢ ያለው ቦታ ላይ በአጥር ዘሎ ንብረት ዝረፋ ሊያረጉ ስል እኔና የኔ ጓድ በቁጥጥር ስር አውለን ወደ ፖሊስ ጣቢያ አምጥተናል።
ይሄ ወንጀል የመጀመሪያው አይደለም፣ ድግግሞሽ አለው። ድግግሞሽ ከመሆኑ አንጻር ሰዓቱን በመለየታችን በዛ ሰዓት የሚፈጽምበትን ቦታ ሰዓቱን ስለለየ ነው ደፈጣ የማድረግ ስራን የሰራ ነው። በደፈጣ ግን ወደ ግቢ ለመግባት ሙከራ ሲያደርጉ እጅ ከፍንጅ ተይዘዋል ወንጀለኞቹ።
በቡድን በመደራጀትና ወንጀል የሚፈጽሙበትን ሰዓት በማጥናት በተደጋጋሚ ከህንፃው ላይ የተዘረጉ ኬብሎችን በመቁረጥ ሲሰርቁ የነበሩ ተጠርጣሪዎችን በመያዝ ወደ ምርመራ ክፍል አምጥቶ የምርመራ ስራውን ቀጥሏል።
አዳምስ ህንፃ ላይ ሲንጠለጠሉ የኛ የመከላከል አባል የነበሩት ሁለት አባሎች በዛ በቦታው ላይ ነበሩ። ተጠርጣሪዎቹን ሲያዩ ወደ ህንፃው ላይ እየተንጠለጠሉ ለመግባት ሲሞክሩ በእኛ አባሎች ሲያዩቸው ሲሮጡ የኛ አባሎች ተከታትለው ሮጠው ተጠርጣሪዎቹን እጅ ከፍንጅ ይዟቸዋል። ሲይዟቸውም ከተር መቁረጫና ችንና ሁለት ሻንጣ ይዘው ነው የተገኙት። ተጠርጣሪዎቹ በሰዓቱ ሲገኙ የኛ የመከላከል አባሎች ወደ ጣቢያ ያመጡበት ሁኔታ አለ። ጣቢያ ከመጡ በኋላ በቡድን ምርመራ የማስፋት ስራ ሰራን።
በተያዙት ተጠርጣሪ ግለሰቦች ላይ በተደረገው ምርመራ የማስፋት ስራ የተሰረቁትን ንብረቶች የሚያስረክቡበትን ቦታ ፖሊስ ደርሶበታል። ከአዳምስ ህንፃ ከተሰረቀው ንብረት ሌላ የተለያዩ ንብረቶችም ተይዘዋል።
ቦታውን ስንጠይቃቸው አንድ ግለሰብ አለ፣ ለእሱ እንደሚያስረክቡት ነገሩን። ሁልጊዜ ሌሊት 10 ሰዓት ላይ ኬብል ከዛ ከህንፃዎች ሄደው ይቆርጣሉ።
ሳይነጋ ለዛ ግለሰብ የሆነች ጠበብ ያለች ቤት የተከራየው አለ። እዛ ውስጥ ሄደው ያስረክቡታል። ያን ቤት በምሪቱ መሰረት ስንሄድ ቤት ውስጥ ስንገባ ብዛት ያለው ኬብሎች፣ የተቆራረጡ ብዙ ኬብሎች፣ እንዲሁም የባቡር ኬብል፣ በሚገርም ሁኔታ የባቡር ኬብል፣ ረዘም ያለ የባቡር ኬብል፣ እንዲሁም ደግሞ የተለያዩ የኤሌክትሪክ ገመዶች እና ቀለሞች፣ ለምሳሌ የኤሌክትሪክ ገመድ 50 ጥቅል ያገኘንበት፣ የሚታጠብ የፕላስቲክ ቀለም ትልቁ 9፣ የመንገድ መብራቶች 8፣ waterproof የሚባል አለ ባለ 5 ሊትር፣ እሱን በካርቶን በ15 ፍሬ ሲቆጠር በ15 ፍሬ ነው። እነዚህ ትንንሽ ቀለም በካርቶን የሚሸጡ አሉ። እነሱን ሁለት ካርቶን እና በአጠቃላይ 10 ማዳበሪያ ብዛት ያለው የበር ቁልፎች፣ እነዚህ አዳዲሶች ናቸው ቁልፎች፣ እንዲሁም ያው የተጠቀለለ ብዛት ያለው ኬብል የተገኘበትና እዛው ቤት ውስጥ ሶስት cutter መቁረጫ አግኝተናል ቤት ውስጥ። ሰርቀናል ብለው የሄድነው ኬብሉን ለማምጣት ነው እኛ የሄድነው። ነገር ግን ስንገባ ሌላም ተጨማሪ አሁን ከላይ የገለጽኳቸውን እቃዎች ያገኘንበት ሁኔታ ነው ያለው። ከዛ በአጠቃላይ ግን ከአዳምስ የጠፋባቸው ንብረቶች ግምታቸው ከ4 ሚሊዮን ብር በላይ የሚገመት ኬብሎች በተለያየ ጊዜ የጠፉ የነበሩ ሲሆን እነዛን የማምጣት ስራዎች ሰርተናል። ወደ ጣቢያ አምጥተነዋል። አሁን ባለው ሁኔታ ላይ የተለያዩ ሌላም ከኬብል ውጪ ያገኘናቸው እቃዎች አሉ። የእነዛን ባለቤቶች በመፈለግ ላይ ነው የምንገኘው። እቃውን ከነዚህ ከተጠርጣሪዎቹ የሚቀበሉ እዛው በቤት ውስጥ የነበሩ ሁለት ግለሰቦችን ይዘናል። በነበረው የፖሊስ ከፍተኛ ክትትል እነዚህ ተጠርጣሪዎች ሊያዙ ችለዋል። እነዚህም ንብረቶች ሊመለሱ ችለዋል ማለት ነው።
በህንፃው ላይ እየተዘረጉ ያሉ የኤሌክትሪክ ገመዶች በተደጋጋሚ እየተቆረጡ ሲወሰዱ ሰራተኞቻቸው ለመንገር ይሳቀቁ እንደነበር ወይዘሮ አዳነችና ወይዘሮ ቤተልሔም ገልጸው ተጠርጣሪ ግለሰቦቹ በመያዛቸው የተሰማቸውን ስሜት ነገሩን።
በአካባቢያችን ባሉት ፖሊስ በመከታተል እዚህ ደረጃ ላይ ደርሰን ይሄንን የሚያደርግ ሰው ማወቃችን ከሁሉ የበለጠ ያስደሰተኝ ይሄ ነው። አሁን የተወሰደው እቃ በተደጋጋሚ ብዙ ሚሊዮን ብር የሚያወጣ እቃዎች ናቸው፣ ተይዟል ለኤግዚቢት። እኔ ሁሉን ነገር እንዳገኘሁት ነው የቆጠርኩት። በደረሰው አጋጣሚ ላመሰግን እወዳለሁ። ተያያዘ ብለው ሲሉኝ እኔ እንጃ እንደ ቤታቸው እየተመላለሱ ነው የሰረቁት። ካሜራ አለ። ካሜራው አልፈው በጥግ በኩል ከበር ባልሆነበት በኩል እየገቡ ስለሆነ ያደረጉት ለእኔ የተሰማኝ ደስታ ይሄ ነው ብዬ ለመግለጽም ያስቸግረኛል። በጣም ደስተኛ ነኝ።
የሆነ በተደጋጋሚ ሲወሰድ በቃ ግራ ነው የሚገባሽ። ካሜራም እናያለን። በፊት መጀመሪያ አካባቢ ካሜራ አልነበረም። ከዛ ሁለት ጊዜ ምናምን ከተሰረቅም በኋላ ነው ካሜራ ያስገባነው። ካሜራ ላይ አናያቸውም፣ ቤት እንደሚገቡ አናቅም። በአንድ በኩል ብቻ ካሜራ ስለሌለ በዛ በኩል ነው ይገባሉ እያለን የምናስበው። በተረፈ በቃ መያዛቸውን ስንሰማ እኔ እንጃ አላቅም። በቃ ማለት ፖሊስ ምን ያህል እየሰራ እንዳለ፣ ውሃ እንኳን ሳይጠጡ ነው የዋሉት ጠዋት ጀምሮ እስከ ማታ ድረስ ማለት ነው። እና ስናያቸውም በቃ እቃውን የምታውቂው ነው፣ የሆነ ከእቃው ጋር ቤተሰብ የሆንን ያህል ነው ስናየው ያወቅነው ማለት ነው። በቃ ታውቂዋለሽ ሲታይ አቆራረጡ ይሄኛው ጫፍ የተቆረጠበትና እኛ ጋር ያለው ጫፍ ደግሞ የተቆረጠበት እንደዚህ የሚገጣጠም አይነት ነውና በቃ ከፍተኛ ምስጋና እኔ ለፖሊሶቹ ከፍተኛ ምስጋና ነው ያለኝ። ስናየው እንዴት እንደሆንን ሁላችንም ከፍተኛ ደስታ ነው የተሰማን። በጣም ደስ ብሎናል በመገኘቱ ማለት ነው።
ወንጀል ፈጽሞ ከሕግና ከማህበረሰብ ማምለጥ ዘበት ነው። ወንጀሉን የፈጸምነው በጨለማ ነው፣ ማንም አያየንም፣ ማንም አይደርስብንም ያሉት ተጠርጣሪዎችን ለመያዝ የህብረተሰቡ እገዛ የጎላ ነበር።
ማህበረሰቡ ይሄ ወንጀል እንዲያዝ ከፍተኛ አስተዋጽኦ አድርጎልናል። ይሄም የማህበረሰቡን ድጋፍ በመጠቀም ነው እኛ እዛ ቦታ ላይ ደፈጣ እንድናደርግ ትልቅ ሚና እየተጫወት ነው። ስለዚህ የማህበረሰቡን ሚና በመጫወት ወንጀለኞቹን የመያዝ ችለናል። ነገር ግን ወንጀለኞቹ ከተያዙ በኋላ ደግሞ ያለው ነገር ምንድን ነው? ይሄ መጀመሪያቸው ልምድ ያላቸው መሆኑን ተረድተናል።
ህብረተሰቡ ማመስገን ነው የምፈልገው። በጣም በጣም እናመሰግናለን። እዛ አካባቢ የነበሩትም ሁሉንም ህብረተሰብ ማመስገን እፈልጋለሁ። አሁንም ዛሬም ነገም አጋዥ ኃይላችንም ከኛ ጎን ሆነው እንደዚህ አይነት ተጠርጣሪ ሲኖር ከኛ ጋር አግዘውን እንዲይዙ እንፈልጋለን።
በጣም በጣም ህብረተሰቡን እናመሰግናለን።
ወንጀል ጠል ማህበረሰብ ለመፍጠር ፖሊስ በማህበረሰብ አቀፍ የፖሊስ አገልግሎት አማካኝነት የተለያዩ አካባቢዎችና ቀጠናዎች ላይ ሰፊ ስራ እየሰራ ይገኛል። የተለያዩ የወንጀል ድርጊቶችን በመፈጸም ማህበረሰቡ ውስጥ የሚሸሸጉትን ወንጀል ፈጻሚዎችን ህብረተሰቡ አሳልፎ የመስጠት ስራ መስራት ይጠበቅበታል።
ትልቁ ቁም ነገር ወንጀል ፈጻሚ የጊዜ ጉዳይ ካልሆነ በስተቀር ከህብረተሰቡ ዓይንና ውጪ መሆን አይችልም። ህብረተሰቡ ውስጥ እስካለ ድረስ ወንጀለኛ ደግሞ ህብረተሰቡ ጥቆማ ስለሚያደርግ በህብረተሰቡ ዓይን ውስጥ ስላለ፣ በዚህ ላይ በአካባቢያችንም ደግሞ የሰላም ሰራዊት አለ፣ እገዛ መረጃ የሚሰጥ። ያንን ጥምር በማድረግ አሁን ያገኘነው ውጤት እንድናገኝ ትልቅ አስተዋጽኦ አድርጎልናል።
ወንጀል የሚፈጽሙ ሰዎች እውነት ለመናገር ማህበረሰቡ ነው የሚደብቃቸው። የሆነ ሰው እቃ ሰርቆ ሄዶ በቅናሽ ሲሸጥለት ገበያ ላይ እንደዛ በርካሽ እንደማይሸጥ ውስጣቸው እያወቀ ነው የሚገዙት ማለት ነው። እና ቢያንስ ኬት መጣ ብሎ መጠየቅና ያየውን ነገር ደግሞ ለፖሊስ ቢናገር፣ ምክንያቱም ገንዘቡ አይደለም። ይህንን ስራ ይህንን ኬብል ሲዘረጋ ባለሙያው አፈር ድሜ በልቶ ነው የሚዘረጋው። ምክንያቱም አንዷ ኬብል ሁለት ሶስት አራት ሆኖ ተያይዘው ነው የሚዘረጉት። ያ ኬብል ቢቆረጥ ቢያመልጣቸው ይዟቸው ገደል ነው የሚገባው። አስቢ፣ ከ16ኛ ground ነው ይዟቸው የሚገባው ማለት ነው። እና ገንዘቡ ሳይሆን ልፋታቸው፣ የሰራተኞቹ ልፋት እንዴት ሆነው እንደሚተክሉ እንደሚዘረጉ ያንን ኬብል ሰው እጅ ላይ በቀላሉ የማይገኝ ነገር የሆነ ሰው ላይ ሲገኝ ከየት መጣ ብሎ ሰው ቢጠይቅ መልካም ነው።
ከአዲስ ፖሊስ ጋር ቆይታ ያደረጉት ወይዘሮ አዳነች ህንፃው ላይ የተለያዩ ንብረቶች ሲጠፉ ሰራተኞቼ በእጅጉ ይጨነቁ ነበር፣ አሁን ግን ነጻነታቸውን አውጀዋል ሲሉ ገልጸውልናል።
ሁሉ የበለጠ ነጻነት አገኙ ሰራተኞች። የሚያለቅስ ሰራተኛ ነበረኝ። የ security አለቃ የነበረ ሁሌ ለቅሶ ነው። Store keeper ኦቹ፣ ቢሮው፣ ሁሉም በቃ አንድ ቀን መጥተው ሲነግሩኝ እንደ መርዶ ነው የሚነግሩኝ። ቤቴ ይመጡና ወይዘሮ አዳነች እንፈልግሻለን መጣን ምናምን ሲሉኝ ምንድን ነው ቁጭ ብዬ ልክ ሰው እንደሞተበት ነው የምነገረው የነበረው። እና ያንን ነገር ማን እንደሆነ ማወቅ ቀላል ነገር አይደለም እና እኔ በጣም ደስተኛ ነኝ።
በተጠርጣሪ ግለሰቦቹ ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በመላክ ክስ መመስረቱን ከምርመራ ክፍሉ ያገኘነው መረጃ ያስረዳል። ጨለማን ተገን በማድረግ የሚፈጸሙ የወንጀል ድርጊቶችን ለመከላከልና ለመቆጣጠር ባለንብረቶች የጥበቃ ሰራተኞችን ከመቅጠር ጀምሮ ተገቢውን ጥንቃቄ ሊያደርጉ እንደሚገባና ህብረተሰቡም ከጸጥታ አካላት ጎን በመቆም አጠራጣሪ ነገሮች ሲያጋጥሙ ደግሞ ጥቆማ መስጠት እንዳለባቸው መልእክት ተላልፏል።
ህብረተሰቡ የሚያየውን ነገር በሙሉ ለፖሊስ ወዲያውኑ ጊዜ ሳይፈጅ ወዲያውኑ ሪፖርት በማድረግ በማሳየት እና በመተባበር፣ በተለይ መተባበር ላይ እስካሁንም ከህብረተሰቡ ድጋፍ ከፍተኛ ድጋፍ አለን። ይሄ ድጋፍ ግን መቀጠል አለበት ነው።
አንድ ላይ በጋራ በመሆን ወንጀል ጠል መሆንና ወንጀለኞችን ይዞ አሳልፎ ለፖሊስ መስጠት አለበት። እንዲሁም ደግሞ ከህብረተሰቡ ከፖሊስ ጋር አብሮ ሆኖ በጋራ ወንጀልን መከላከል አለበት ብዬ መልእክት አስተላልፋለሁ።
ይህን አይነት ሰው እንደ በቃ የሀገር ጠላት የሀገር ሸክም እንደሆኑ ሰርተው መብላት ሲችሉ ስራችን ነው መስረቅ ብለው እንዲቆሙ አያስፈልግም ብዬ አምናለሁ።
በቃ ቢናገር ቢያጋልጥ ያየውን ነገር ተጠራጥሮ ዞር ብሎ መለስ ብሎ ከየት አምጥቶት ነው ሰው ይሄንን ማሰብ አለበት። እርካሽ ስላገኘ ብቻ መግዛት የለበትም። ምንም አይነት ነገር ቢሆን ያየነውን ነገር ብንናገር፣ እኔ አሁን ሌባ ሲሰርቅ ባይ ወይ ይሰርቀኛል እኔን ይመታኛል ብዬ አልፈራም፣ እናገራለሁ። ያደረገኝን ያርገኝ። ምክንያቱም እንዴት ሆኖ እንደሚያመጣው ነው ማሰብ እና ህብረተሰቡ ባይደብቅ ደስ ይለኛል።